ባለፈው ሳምንት ሮሜ መጽሐፍ ምዕራፍ 5 ላይ ባለው ሐሳብ ላይ base አድርጌ ፍቅርን ለማወቅ ወይንም ፍቅርን ለመረዳት፣ ፍቅርን አንድ ሰው ፍቅር ብሎ ትርጉም ለመስጠት የመጀመሪያ አቋሙ ማድረግ ያለበት ፍቅር የሚጀምረው ከእግዚአብሔር መሆኑን ማወቅ አለበት። እያሳየኋችሁ ነበር። አንዲት እህት ሙሉ ጥያቄውን አልጠየቀችኝም። ምክንያቱም ቢሮ ስትገባ ቢሮ ውስጥ ሌላ ሰው ስለነበር በሰው ጉዳይ ላይ ነው ተደርባ የገባችው እና ጥያቄ አለኝ። ባለፈው ሳምንት እያስተማርክ እያለ ስትናገር የነበረው ቃል እግዚአብሔር እንደወደደን እኛን እንደወደደን ሳይሆን እየተናገርክ የነበረው እግዚአብሔር ፍቅር እንደሆነ ራሱን ለመግለጥ ብሎ ነው ያንን ያደረገው ነው ያልከው አለችኝ። እና ይሄ ጥያቄ ድንገት የተረጎምኩበትን መንፈስ ለእናንተ ሌላ ቅኝት ሰጥቷችሁ ከሆነ መጀመሪያ መስተካከል አለበት፣ ያ ቅኝት ማለት ነው። ሁለተኛ ደረጃ ላይ ደግሞ እኔ እያልኩ ያለሁት አሁንም እንድትረዱ የሚፈለገው ማለት ነው እግዚአብሔር ፍቅር ነው ብላችሁ እንድታምኑ ነው፣ እንዳትሳሳቱ ነው። ምክንያቱም ውስጣችሁ እግዚአብሔር ሰውን ወደደ ካላችሁ ሰው something አለው ልትሉ ነው። የሚቀጥል ነገር ሰው ጋር አይቷል፣ ፈልጓል ወደሚል ይመጣል። እግዚአብሔር ፍቅር ነው ካልን ግን፣ ፍቅር ነው ካልን እግዚአብሔር ማንነቱ ነው ፍቅር። ስለ ማንነቱ ነበር አይደል እያስተማርኩ የነበረው። God is light, light is what? Life, life is love. So God life ኡ ምንድን ነው? Love ነው ነው እኔ እያልኩ ያለሁት። ቀጥሎ love የሆነው God ሌሎች creation ኖች love መሆኑን ምን አላሉ? አላወቁም። ስለዚህ ነው ኪሩቤል መላእክት ሰዎችም የወደቁት አለን። ፍቅር መሆኑን ምን አይሉም? አያውቁም፣ አልተረዱም። ስለዚህ ወደቁ። እግዚአብሔር ራሱን መግለጥ ፈለገ፣ ራሱን ማስታወቅ ፈለገ። ሲገለጥ አየነው። መገለጫ አድርጎ ያመጣው ግን ማንን ነው? ሰውን ነው። ካለበለዛ እግዚአብሔር አለ፣ ብዙ ባህሪዎች አሉት። ይገባችኋል ምለው ብዙ ባህሪዎች አሉት። እሱን አይቶ ምን አለው? ወደደው። ሰውን እግዚአብሔር ወደደ ልንል ነው። ስለዚህ የዳዊትን ጥያቄ እንጠይቃለን። What is man? ይገባችኋል ምለው ምን አለ ዳዊት? ታስበው ዘንድ ሰው ምንድን ነው? ጥያቄ ነው የሚጠይቀው። ምንድን ነው? ታስበው ዘንድ ሰው ምንድን ነው? ወደ ምንድን ነው? ይሄ ጥቅስ ወደ ምንድን ነው የሚያደላው? ወደ ሰው ነው የሚያደላው። ለምን? ሰው ጋር something ምን ብለዋል? ተገኝቷል። ታስበው ዘንድ ሰው ምንድን ነው? ምንድን ስለሆነ ነው? ምን ስለሆነ ነው? What is man? ሰው ምንድን ነው? ታስበው ዘንድ፣ ትጎበኘው ዘንድ፣ ፍቅሩን ነው የሚያሳየው፣ ትጎበኘው ዘንድ። ስለዚህ something አለን ልንል ነው። ምንም የለህም፣ ምንም የለህም። ውስጣችን እግዚአብሔር ከመላእክት ይልቅ ወደደን ሲባል የሆነ ነገር አይቶብን ይሆናል። መቼም እኛ ማናውቀው ነገር ይኖራል። No way። ሮሜ የሚነግረን እሱን ነው አልኳችሁ። ምን አለ? እግዚአብሔር ለእኛ ያለውን የራሱን ምን ፍቅር ስለሆነ ነው። እኔ ወደድኳችሁ አይደለም። Because he is himself love። እሺ፣ ከዚህ ጥቅስ ቀጥሎ ይሄ ጥቅስ በደንብ ግልጥ አድርጎ ያንን ሀሳብ አይነግርም። ዮሐንስ ላይ ሄድንና የዮሐንስ መልእክት ላይ አየነው ጥቅሱን። ምን ይላል? እግዚአብሔር ፍቅር እንደሆነ፣ ስለኛ ነው የሚያወራው? ስለ መወደዳችን ነው የሚያወራው? አይደለም። እግዚአብሔር ፍቅር እንደሆነ በዚህ አውቀናል። ፍቅር እንደሆነ ነው ያወቅነው። ምንድን ነው ያወቅነው? ልጁን ለዓለም ምን ሲያደርግ? መድኃኒት አድርጎ ሲሰጥ። ስለዚህ አሁን እኛ ፍቅርን በዚህ አውቀናል፣ በዚህ አውቀናል። ራሱ ፍቅር የሚባለውን በዚህ ነው ያወቅነው። ቀጥሎ እግዚአብሔር ፍቅር ነው። በደንብ ነው ያሰመረው ዮሐንስ። ቁጥር 11 ጀምሮ ነው የሚያወራው። 4:11 ላይ፣ አንደኛ ዮሐንስ መልእክት 4:11 ጀምሮ ቁልጭ አድርጎ ያስቀምጠዋል። ምን አለ? ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን፣ ቁጥር 12፣ እግዚአብሔር ማንም ከቶ አላየውም። እርስ በርሳችን ብንዋደድ በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እኛም አይተናል። አባት ልጁን ምን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። እችን ቃል በደንብ ያዟት። ስሙ። ኢየሱስ የእግዚአብሔር ልጅ እንደሆነ የሚታመን ሁሉ ከእግዚአብሔር በእርሱ ይኖራል። ምን የሚያምን? ልጁን ምን የሚል የሚያምን እግዚአብሔር በማን ይኖራል? እግዚአብሔር በእርሱ ይኖራል። እርሱም በማን ይኖራል? በእግዚአብሔር ይኖራል። የተገለጠ የእግዚአብሔር ፍቅር ዛሬ እናያለን። እዩት ምን እንደሚል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር፣ ስሙ፣ እግዚአብሔር ምንድን ነው? ፍቅር ነው። በፍቅር የሚኖር በእግዚአብሔር ምን ይላል? ይኖራል። እግዚአብሔርም በእርሱ ይኖራል። እግዚአብሔር ምንድን ነው? ፍቅር ነው። ፍቅር ነው። አሁን ብዙ ጊዜ የምናስበው ከኛ የሚነሳ ነው። ካንተ የሚነሳ ነገር ሁሉ ይለወጣል። አንተ ስትለወጥ ይለወጣል፣ ግዴታ ነው። እግዚአብሔር አንተን ከሆነ የወደደህ ነገ አንተ ስትለዋወጥ አብሮ ይለወጣል። የማይለወጥ ነገር አለ። እሳት ባህር እየገባ፣ እንዲህ እሳት ባህር ማለት ነው፣ እየገባ ይወድሃል። ፍቅሩ ምን አይልም፣ አይለወጥም። እንዲህ ዘላለም ምን እያልክ ነው? ቆይ ላሳያችሁ። ኤፌሶን መጽሐፍ ላይ ሂዱ። ኤፌሶን መጽሐፍ ላይ ስትሄዱ በኤፌሶን መጽሐፍ ምዕራፍ 3 ላይ ምን ብሎ ነው ቁጥር 14 ጀምሮ የሚያወራው? በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት ምን እላለሁ? እንበረከካለሁ። እሺ ውረድ። በመንፈሱ፣ በመንፈስ ቅዱስ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ strong ክርስቲያን ሁኑ ነው። ክርስቶስ በልባችሁ በእምነት ምን እንዲል? እንዲኖር ይኑር። ክርስቶስ በእናንተ ልብ ውስጥ ምን ይበል? ይኑር፣ በእምነት ይኑር። እሺ፣ እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ። ጥሩ ነው። ከቅዱሳን ሁሉ ጋር፣ በቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ምኑ ጥልቀቱም ምን ያህል መሆኑን ማስተዋል ከመታወቅ የሚያልፈውን የክርስቶስን ምን ፍቅር ለማወቅ ትበረቱ ዘንድ፣ ከዛስ እስከ እግዚአብሔር ፍጹም ምን ሙላት ደርሳችሁ ትሞሉ ዘንድ። ሙላቱ ምንድን ነው? ፍቅር ነው። ዝቅታው ምንድን ነው? ፍቅር ነው። ይኸውላችሁ አንድ ነገር ይግባችሁ። ስፋት፣ ርቀት ምንም የማይለውጠው፣ ለምሳሌ አንተ back አድርገህ ማለት ነው፣ የፈለገ ስፋት ከክርስቶስ ብትርቅ ለአንተ ያለው ፍቅር አይለወጥም። ያንተ ህይወት ነው የሚለዋወጠው። ለአንተ ያለው ፍቅር ወይንም እግዚአብሔር ፍቅርነቱን ወደ ቁጣ የቀይረው አይለውጠው። ንዴተኛ አይሆንም እግዚአብሔር ሲያይክ። He just love you always because he is love. ማይለወጠው እሱ ፍቅር ስለሆነ ነው። ፍቅር የማይገባውን ምን አይልም፣ አያደርግም። ስለዚህ እግዚአብሔር የማይገባውን ነገር አያደርግም፣ ግን ፍቅሩ ምን አይልም፣ አይለወጥም። ዮሐንስ ሲናገር፣ no፣ ጳውሎስ ሲናገር አንደኛ ቆሮንቶስ ምዕራፍ 13 ላይ ሁሉ ይቀያየራሉ አለ። ፍቅር ግን ምን አይልም፣ አይለወጥም፣ አያልፍም፣ አይሻርም ማለት ፍቅር አይሻርም። ቀጥሎ ምን አለ? እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። እምነት፣ ተስፋ፣ ፍቅር ምን ብለው ይኖራሉ አለ። ለምን እንደሆነ ልንገራችሁ። ባህሪያቸው ነው እኮ ጸንቶ የሚኖረው። ባህሪያቸው ነው ጸንቶ የሚኖረው። ባህሪያቸው ምንድን ነው? It's based on him። ተስፋ በተስፋ ሰጪው ላይ ነው። እምነት ባመንከው person ላይ ነው። ይገባሃል ምለው? ለምሳሌ ትንቢት ይቀየራል ቢባል already ያንተ ነው። ትተነብያለህ፣ ያረጃል። እውቀት ሲል አንተ ጋር ደርሷል። ፍጹምም እውቀት ቢመጣ አንተ ጋር ደርሷል። ያንተ እምነት ግን በፍጹም አይቀየርም። እምነት የማይለወጠው ለምንድን ነው? ሃይማኖት አላልኩም። እምነትህ የማይለወጠው፣ እምነት በራስክ ላይ base አያረግም፣ ባመንከው ላይ ነው base የሚያደርገው። ይገባችኋል የምለው? ተስፋስ በተስፋ ሰጪው ላይ ነው base የሚያደርገው። ፍቅርስ የሁለት ወገኖች መጣጣም ነው ወይንስ የእሱ መገለጥ ነው? አያችሁ፣ እኛ ፍቅርን የምናስበው በምድር ላይ ሁለት ወገኖች ምን ሲሉ፣ አንድ ሲሆኑ፣ ሲግባቡ፣ ሲዋደዱ ምን እንላለን? ፍቅር እንላለን። ፍቅራቸው ምናምን። ከዛ በኋላስ አሜሪካን ያለ ወንድ ሲመጣ ወይ ሴት ስትመጣ ፈንግሏት ሲሄድ ምንድን ነው የምንለው? ፍቅሯ ፍቅሩ ትላለህ አትልም? ማን ይበልጣል? አሜሪካ። ምን ለወጠው ፍቅሩን? አሜሪካ። ቪዛ ለወጠው፣ green card ለወጠው። Green card የሚለውጠው ፍቅር አይደለም ያለን። አሁንም ልንገራችሁ፣ የእግዚአብሔር ፍቅር ስትሉ እያወራችሁ ያላችሁት እግዚአብሔር ያመናችሁት፣ ይወደኛል ብላችሁ ያላችሁት፣ ይወደኛል የሚል ጭንቅላት ከእናንተ ሁኔታ የተነሳ አይደለም፣ ፍቅር ስለሆነ ይወዳችኋል። አንተን በሚወድበት ልክ እሱንም ይወደዋል። Understand ታደርጋላችሁ? ኃጢአተኛውንም ሰውዬ ይወደዋል። አንተ ልጁ ስለሆንክ ምናምን የሚባለው part አይደለም። አሁን ያንንም ይወደዋል። ለምን? ለዛም የከፈለው ፍቅር ስንት ነው? አንድ ነው። እግዚአብሔር እንደው እመኑኝ ሴጣንንም ይወደዋል። ግን ሴጣን ስለሆነ በፈቃዱ ወደ እሳት ባህር ይሄዳል እንጂ እግዚአብሔር ሴጣንንም ጠልቶ አይጀምርም። ይገባችኋል የምለው? ጠልቶት አይጀምርም ማለት እግዚአብሔር ገና ሲጀምር ከልቡ ጥላቻ የሚባል ውስጡ የለም። መፍረድ ጥላቻ አይደለም፣ የሚገባህን ዋጋ መስጠት ነው። በአመፅ ደስ አይለውም። ፍቅር በአመፅ ደስ አይለውም ማለት ይጠላሃል ማለት አይደለም። አንዳንድ ሰው ይጠላኛል ብሎ የሚያስበው ምን አይነትን situation ነው? ጥላቻ ብሎ የሚያስበው ለምሳሌ ሲፈርድበት አባቱ ሆነክ ማለት ነው። አባቱ ዳኛ ልጁ ቀማኛ የሚባለውን ተረት ታውቃላችሁ። አንተ ዳኛ ብትሆንና ልጅ ሌባ ሆኖ ቢመጣ አንተ ልጅህን ስለጠላኸው ነው የምትፈርድበት? አይደለም፣ ሕጉ ስለሚል ነው የምትፈርድበት። ወንጀለኛ መቅጫ ሕግ ደግሞ ያንተ ልጅ ታስቦ የተሰራ አይደለም። ለሕዝቡ ፍትህን ለማንገስ የተሰራ ነው። ሰው ያለ አግባብ እንዳይበደል አመፀኞችን ለመቅጣት የተሰራ ነው። አይደለም የሚለው እንዴ ሕጉ? ሕጉ እኮ አመፀኛን ለመቅጣት ነው። ጳውሎስ ብሎታል እኮ። ስለዚህ አመፀኛ ካልሆንክ ሕጉም አይቀጣህም መጀመሪያውኑ። ተመልከቱት። ሁኔታው ምንድን ነው ማለት ነው? አባትየው ስለፈረደበት ልጁን ይጠላዋል ማለት አይደለም። ልንገራችሁ፣ አባትየው ልጁን 3 ዓመት እስር ቤት ብሎት አባትየው ምግብ ያመላልሳል። የፈረደው ማን ነው? አባትየው። ምግብ የሚያመላልሰው ማን ነው? አባትየው። ምግብ ማመላለስ አባታዊ ግዴታውና ፍቅሩ ነው። ፍርዱ ግን የተቀመጠበት ወንበር ስርዓት ነው። እግዚአብሔር ይወደዋል ሰይጣንን። እኔ እንጃ እሱ ግን እርግጠኛ ሁኑ፣ እግዚአብሔር መግለጥ የፈለገው ማንነቱን ነው። እንዳትሳሳቱ። ማንነቱን ባይሆን ኖሮ እችን ቃል ተመልከቷት። ሮሜ መጽሐፍ ምዕራፍ 8 37 37፣ በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት፣ ሕይወት፣ መላእክት፣ ግዛት፣ ያለው፣ የሚመጣው፣ ኃይላት፣ እዩት እዩት፣ ከፍታ፣ ዝቅታ፣ ልዩ ፍጥረት በክርስቶስ ኢየሱስ ካለን ከእግዚአብሔር ማን ይበልጣል? ሞት። ከሞት ፍቅር ይበልጣል። አይለየንም አላ። አሁን አንተ ስለ ሞትክ አይደለም ፍቅር የተሰጠክ። ፍቅር በራሱ የቆመ ማንነት ነው። የወደድነው ደግሞ person ኡን ነው። እኛም የወደድነው እሱም የወደደን person ኡ ነው። የ person ፍቅር ነው ያለን። የምን ፍቅር አይደለም ያለን። መንግስተ ሰማይ የመግባት ፍቅር አይደለም ያለን። ህይወት የማግኘት ፍቅር አይደለም ያለን። ያለውን የማግኘት ፍቅር አይደለም ያለን። የሚመጣውን እወርሳለሁ የሚል ፍቅር አይደለም። ፍቅራችን ምንድን ነው? ይገባችኋል? ምለው የ person መወራረስ ነው። ራሱ ትርጉሙ ፍቅር የሚለው ትርጉም ማለት ነው። እግዚአብሔር ባንተ፣ አንተ በእግዚአብሔር ስትኖሩ ማለት ነው። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በፍቅር ሁለትነት የለም። ፍቅር አንድ መሆን ነው። ስለዚህ አንድ ነው የሚኮነው። ስለ ባልና ሚስት ምሳሌ ነገርኳችሁ። የምድር ባልና ሚስት አይሰራም አልኩ። የምድር ባልና ሚስት ለዚህ ምሳሌ አይሆንም። ምን አለ ጳውሎስ? እኔ ግን እላለሁ አለ። ምሳሌውን ስላልተማመነበት ነው ጳውሎስ። እኔ ግን እላለሁ ይህ ነገር ስለ ቤተ ክርስቲያንና ስለ ክርስቶስ ነው አለ። ለምን ብላችሁ ብትጠይቁኝ ትዳር የሚባለው ነገር በሰዎች ፈቃድ ላይ የተመሰረተ ነገር ነው። ስለዚህ የሰዎቹ ፈቃድ wrong ሲሆን ምታለቅስበት ትዳር ነው የሚሆንብህ፣ ምትደሰትበት አይሆንም። ያውም የኢትዮጵያ ትዳር ያበሻ ማለት ነው ጥሩ አይደለም። የእውነቴን ነው የማወራችሁ፣ ጥሩ አይደለም። ለምንድን ነው ጥሩ ያልሆነው? ጥሩ ያልሆነው ባልና ሚስት ሁለቱ አንድ ይሆናሉ፣ ነፃ ይሆናሉ ነው አይደለም መጽሐፍ የሚለው። አበሻ ግን ባል አለ አይደል ለሚስቱ አይደለም ነፃነቱ፣ ለሌላ ሰው ነው። ሚስት ለባሏ አይደለም ነፃነቷ፣ ለሌላ ሰው ነው። ጓደኛዋ ጋ ነው ነፃ መትሆነው። ይገባችኋል ምለው እናቷ ጋ ነው ነፃ መትሆነው። ሁለቱ አንድ ይሆናሉ የሚለው ራሱ ፊደሉን sense እናርገው ብትሉ አታመጡትም። So ፍቅር ብላችሁ ከዛ እንነሳለን ካላችሁ ትርጉሙ ይበላሽባችኋል። ሁለቱ ስንት ስጋ ይሆናል? አንድ ስጋ። አንድ የምትሆኑት ምን ላይ ነው አልኩ? ልጅ ስትወልድ። ልጅ ስትወልድ ሁለቱ አንድ ስጋ ናቸው። ምንም ጥርጥር የለም። ከሁለቱ ነው የመጣው። አንድ ስጋ ናቸው። ጌታ ይመስገን። ወደ እንትን አምጡት። ሁለቱ አንድ ስጋ ይሆናሉ። በ normal ትርጉም አብረው ይተኛሉ ነው አይደለም? በጀነራል አብረው ይተኛሉ ነው። አንድ ስጋ የሚኮንበት ቦታ ነው። ግን ነፍስ የሚባለው ፈቃድ ላይ ሲመጣ አንድ አይሆኑም፣ አንድ አይሆኑም። ሰዎች ነፃ ፈቃድ ስላላቸው፣ ሰዎች ነፃ ፈቃድ አላቸው። እዚህ ፍቅር ላይ ስትመጣ ግን ፈቃድ የለም።
ለመሰለክ የተገለጠው የእግዚአብሔር ፍቅር ፈቃድን ሽሮ ነው የተገለጠው። የት ጋ ጽዋ ቀርቦ የተገለጠው የእግዚአብሔር ፍቅር እዛ ጋ ነው። ዛሬ እናየዋለን ምላችሁ እሱን ነው። ጽዋ ቀርቦ ያንተ ፈቃድ ይሁን ሲል ነው ፍቅር በምድር ላይ አካል የያዘው። እኛን ሲሆን ማለት አይደለም። ሌላ ቦታ እኛን ሆኗል። ኢየሱስ ሲሰብክ እኛን ነበር። ሲወለድ እኛን ነበር። ነበረ? ሲወለድ እኛን ነበር? አይደለም፣ አልነበረም። ቃል ምን ሆነ? ስጋ ሆነ ተብሎ ነው የተጻፈው። So ክርስቶስ እኛን የሆነው ጌቴሰማኔ ነው። ፍቅር በዚህ ተፈጽሟል ይላል። ተፈጽሟል ነው የሚለው። ፍቅር በዚህ ተፈጽሟል። የዓለም መድኃኒት ሲሆን፣ መድኃኒት ሲሆን፣ በሌላ አማርኛ ፍቅር ባለበት ፈቃድ የለም። የገባው ሰው አለ? ፍቅር ባለበት ምን የለም? ፈቃድ የለም። ሰዎች ፈቃዳቸውን ስለሚጠቀሙ ነው የሚጣሉ ሁለት የሚሆኑት፣ ፈቃዳቸውን ስለሚጠቀሙ። ስለዚህ ነው በሰው መሃል ፍቅር የለም የምላችሁ። ይሄ እኮ እውነት ነው። ፍቅር የለም ማለት የለም አይደለም። በየደረጃው አጋፔ አለ፣ philosophy አለ፣ የፍልስፍና ፍቅር አለ። ከዛ ደግሞ ሶፊያ አለች። ማናት ሶፊያ? የወንድና የሴት ፍቅር። የግሪክ ቃል ላይ የቤተሰብ ፍቅር፣ የገንዘብ ፍቅር እያለ ይከፋፍለዋል አይደለም? ግን ነጥቡን ስትመለከቱት divine love ፈቃድ የለውም። እኛንና እሱን ያዋሃደው የክርስቶስ ማንነት ልክ ፍቅር ሲፈጽም ማለት ነው፣ ፈቃድን ገሎ ራሱን ለአንድ ፈቃድ ምን አለ? አስገዛ። አሁን የተገለጠ ፍቅር የሚለውን ሐሳብ እናውራ። ፍቅር በሰው ልጆች ወንድና ሴት መሃል በተለይ ፍቅር ወሬ ነው። ወሬ ይገባችኋል? እኛ ሰፈር ምን ይባላል? ምላስ ካለህ ሴቶችን በፍቅር መጣል ቀላል ነው ይባል አይደለም? ምላስ ካለ እውነት ነው፣ እውነት ነው። ምን እትትትትት ሚል አደለ እንዴ እናንተ ብን ክንፍ ምናምን የምትሉት? አረ ወረኛው ፈዛዛውስ ማን ይወደዋል? የሚገርም ልብ ይዞ ማለት ነው። ምንም አይለውን ሰው ምን ትሉታላችሁ? ዝጋታ ማለት። አረ አብራችሁት ቁጭ ብላችሁ ሻይ አዞልሽ ማለት ነው። ሻይ ያኛው ሻይ በባዶ ሻይ አንጀትሽን እያደረቀ እንዳልሽ ትጨርሻለሽ። ይኸው ያኛው ክትፎ አዞልሽ ሆድሽን እየሞላ ቅባት በቅባት እያረሰረሰሽ ይኸው ተጫዋች ሲልሽ በሆድሽ ምን ልጫወት አይደለ የምትሉት? ከነተረቱ ምን ይባላል? የሴት ልጅ ልብ 1 ግራም ቅቤ ነው አይደለም? ከዛ በኋላ እትት ሚል ካገኙ ይቀልጣል። ትንሽ ሙቀት ነው የሚያስፈልገው። ሙቀት ነው የሚያስፈልገው። Actually ነጥቡን ልንገራችሁ። ምንድን ነው ነጥቡ? ፍቅር ተብሎ አሁን እግዚአብሔር ነቢይ ልኮ እወዳችኋለሁ፣ ልክ እንደ አንዳንድ የሃይማኖት ትምህርቶች እጅግ ቸር፣ እጅግ ሩህሩህ፣ እጅግ ምናምን በሆነው ተብሎ ርኅራኄ ግን የሚቀጥለው እርምጃ ላይ አታይም። ይገባችኋል ምለው? አሁን እኮ እኛ ክርስቶስ ፍቅር ነው ስንል we are not just say the word፣ ቃል እያወራን እኮ አይደለም፣ አይደለም እኮ። የእኛ አምላክ የፍቅር አምላክ ነው ስንል፣ እግዚአብሔር ፍቅር ነው ስል yeah, he's divine, he's love ምናምን ይላል አይደለም? No፣ እንደሱ አይደለም። እኛ ያልነው ፍቅሩ ምንድን ነው? Proved ነው።
የተፈጸመ ነው፣ የተደረገ ነው። እስኪ ተሰሎንቄ፣ ሁለተኛ ተሰሎንቄ ምዕራፍ 2 ላይ አውጣና ቁጥር 11 ላይ ይመስለኛል እንትኑ ተሰሎንቄ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10፣ ቁጥር 10፣ 9ና 10 አንድ ላይ ነው። እዩት ምን እንደሚል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉት የእውነትን ፍቅር አልተቀበሉም። የሆነ የእውነት ፍቅር ተገልጧል። አይተውት ግን ምን አላሉ? አልተቀበሉትም። ተመልከቱ፣ ለነሱ ምንድን ነው ያለመቀበላቸው ምክንያት የሆነው? ለሚጠፉት የእርሱ መምጣት የሐሰተኛው ክርስቶስ በታምራት ሁሉና በምልክቶች በሐሰተኛ ድንቆች በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። Problem ኡ ምንድን ነው? ሰይጣን በድንቅ በምልክት በታምራት በምናምን ሲመጣ ምን ይሉታል? ይቀበሉታል። የሰው ልጆች ለምን ኢየሱስን አልተቀበሉትም? ያላወቁት ነገር አለ። ቀና አርግ ወደ ላይ እዩት ምን እንደሚል። No, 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 no፣ እዩት። ይድኑ ዘንድ የእውነትን ምን ፍቅር አልተቀበሉም። ፍቅርን ያልተቀበሉት ሰው understand ያላደረገው ክርስቶስ የሰራው ነገር ተሸንፎ አይደለም። ይገባችኋል ብለው ጥፋተኛ ስለሆነ ተፈርዶበት አይደለም። የሰው ልጆች አመፀኞች ስለሆኑ ይዘውት ገለውት አይደለም። አንድ ጊዜ አንድ ፈረንጅ ጋር ስለ ወንጌል እየነገርኩት ምን አለኝ? "Jesus is one of the human being" አለኝ። Like ማን ነው ስሙ? ማህተማ ጋንዲ፣ ማዘር ትሬዛ፣ በዓለም ላይ በጣም ጥሩ ሰዎች አሉ አለኝ። He's one of them. So አለኝና you know the problem? There is the evil people፣ ደግሞ ክፉ ሰዎች አሉ አለኝ። ሂትለር ምናምን ምናምን አለ። So እነሱ ሰዎች ናቸው እነኚህን የሚገሏቸው አለኝ። Evil ና good ማለት ነው። It is not መልካምና ክፉ አይደለም brother። የክርስቶስ ሽንፈት አይደለም። መልካም ሰው ስለሆነ መልካምነቱን በሐሰተኛ ምስክር ገለውት አይደለም። እዚያች ጌቴሰማኔ ላይ የጠጣት ጽዋ በመስቀል ላይ የፈጸመው እርሱ ትርጉሙ ፍቅር ይባላል። የተሸነፈ የመሰለ በድንቅ በታምራት በምልክቶች በምናምን ብም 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 እኔ ነኝ ክርስቶስ፣ እኔ ነኝ እንደዚህ፣ እኔ ነኝ እንደዚህ ቢላቸው ኖሮ ስግድ ንቅል ንቅል አድርጎ ከመስቀልም ቢወርድ power ይሄ ነው ቢል ምን ይላል? በሐሰተኛ ምልክቶችና ምናምን ምን ይላሉ? ይቀበላሉ። Humble በሸላቶቹ ፊት ምን እንደሚል ጸጥ እንደሚል በግ ዝም አለ፣ አፉን አልከፈተም ሲል የእውነት ፍቅር ስላልገባቸው። ፍቅር ማለት ለምሳሌ አሁን አንዳንድ ሃይማኖት ውስጥ የሃይማኖቱን ስርዓት መጠበቅ አሊያም አለመጠበቅ ነው የሚያድንህ ተብሎ ነው የተቀመጠው አይደለም። ከዛ እኛ መተን እነኛን ሰዎች no፣ አንተ ስላልቻልክ ክርስቶስ አንተን ሆኖ ስትለው የመጀመሪያው አስተሳሰብ ለምን እኔን ይሆናል? ይገባችኋል? ምለው አንቺን ሆኖ ለአንቺ ኃጢአት የአንቺን ፈንታ፣ የአንቺን ሞት፣ የአንቺን በሽታ፣ የአንቺን እርግማን፣ የአንተን እርግማን ወሰደ ሲባል ለምን ይላል። ምንድን ነው reason ኑ? እኔ ከሆንኩ ኃጢአተኛ እኔ ነኝ መሞት ያለብኝ ምናምን ይላል። ምክንያቱ ምንድን ነው ይላል። Love። እኔ ሄደ መሞት ትችላለህ እኮ።
ይኸውልህ ገድዬ ነው የምሞተው ሲል የሰፈር ጎረምሳ ሽማግሌው ምናል እኔን ካልገደልክ አትሞትም አለው። ሂድና በራስህ ሙት። አየህ፣ ነጥቡ ምንድን ነው? ሁሉ የራሱን እየያዘ ይሙት አይደለም። በሞት ስትሄድ እግዚአብሔር አይቶ በሞት ጥላ በጨለማው ሳለ የሞት ፍርድ ላይክ ላይ ሲሆን እወደዋለሁ፣ እወደዋለሁ፣ እወደዋለሁ። ይወድሃል። ፍቅር ነው እግዚአብሔር። ፍቅር ራሱን መግለጥ ፈልጓል። መግለጥ ነው። ከዛ በኋላ ነቢይ ላከ። እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል። ጠቅላላቸው they walk to death፣ ወደ ሞት ነው የሚሄዱት። አንዱም ሰው ከሞት አላመለጠም። እግዚአብሔር ነቢይ እያመጣ በኢሳይያስ፣ በኤርምያስ፣ በሕዝቅያስ፣ በሕዝቅኤል በምናምን እያለ ስለ ፍቅር፣ ስለ ምሕረት፣ ስለ ይቅርታ፣ ስለ ቸርነት አንድ ሰው ይቅር አይባልም። ስለ ምሕረት ይወራል፣ አንድም ሰው ምሕረት አያገኝም። ስለ ፍቅር ይወራል፣ አንድም ሰው በፍቅር ምክንያት አይወጣም። ሁሉም በምን ተዘጉ? በሞት። ሞተ ነው የሁሉ። ስለዚህ እነኛ ቃሎች ሁሉ ለነሱ ምንድን ናቸው? ተስፋ፣ ትንቢት። በሩቅ ነው የሚያዩት። ስለ ተስፋ ነው የሚያወሩት። እግዚአብሔር በዘላለም ምሕረቴ ስቤ በፍቅሬ ይዤሻለሁ ይላል። ህዝቡ ሁሉ አሜን ብሎ ወደ ሞት ይሄዳል። የማንም መንገድ አይቀየርም። ወደድኳችሁ ብሎ ይጀምራል እግዚአብሔር። ኦ ወደደን ይላል። Brother፣ ፍቅር በአውቶቢስ ተራ ጅንጀና አይደለም። ያንተን ነፍስ ለማሳመን አይደለም። ፍቅር ተገለጠ አይተንማል። ፍቅር ምን ብለዋል? ተገልጧል፣ አይተንማል። አሁን ምን እያልከን ነው ዘላለም? ፍቅርን በፊደልና በቃላት የምታውቁ ሰዎች ወደ ፍቅር መገለጥ መድረስ አለባችሁ። የተገለጠ ፍቅር ላይ ያልደረሰ ሰው ልቡ ከእግዚአብሔር ጋር በፍቅር አይተሳሰርም። ለምን ብለህ ብትጠይቀኝ የቃላት ጨዋታው ነፍሱን ካሸነፈው አሸንፎኛል ይላል። አሁን ግን በእውነት ፍቅር ተገልጧል። ከኔ ሁኔታ አልጀመረም፣ ከኔ ጋር የሚያገናኘው ነገር የለም። በተገለጠ ፍቅር እኖራለሁ የሚል ሰው ግን እምነት ብቻ ነው የሚጠበቅበት። እምነት ካለበለዚያ የእግዚአብሔር ፍቅር እንደተገለጠ አታውቁም። በጣም ሁላችንም የምናውቀውን ጥቅስ እንጥቀስ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ምንድን ነው የሚለው? እዩት። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ይሄ ጥቅስ እስኪሰጥ እግዚአብሔር ቢሰብክ ቢሰብክና ልጁን ባይሰጥ ፍቅር ይገለጣል? አይገለጥም። እስኪሰጥ። እሺ፣ አንድ ወደ 15 ሂድልኝ፣ ወደ 15 ሂድልኝ። ተመልከቱ ምን እንደሚል። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምኑ ምን እንዲኖራቸው? የዘላለም ሕይወት። እሺ፣ ቁጥር 16 ላይ አሁን ውረዱ እንደገና ተመልከቱት ምን እንደሚል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ። ሁለቱም የዘላለም ሕይወት ናቸው። አንደኛው የዘላለም ሕይወት መስቀል ነው።
መስቀል ነው ይላል። መስቀሉ ማን ነው? የሰው ልጅ ሊሰቀል ምን ይለዋል? ይገባዋል ይላል። ሁለተኛው የዘላለም ሕይወት ምን ይላል? እግዚአብሔር ስለወደደ ልጁ ምን አለ? ሰጠ። ልጁን የሰጠ born ሲያረግ እዚህ ግርግም ሲወለድ አይደለም። አዎ፣ ወደ ዓለም መግባት ነበረበት። ነገር ግን የተገለጠ ፍቅር እንዲህ ቢሆን ብለን ብናስብ፣ ቢሆን፣ እንዲህ ቢሆን ኢየሱስ ክርስቶስ ጌቴሴማኒ ላይ ጽዋዋ ስትቀርብ፣ ጽዋዋ ስትቀርብ ማለት ነው ሊጠጣት፣ ያንተ ፈቃድ ይሁን ያለውን ሐሳብ ትቶ የራሱን ፈቃድ ቢያደርግ፣ የዛ ዕለት ጽዋውን ሳይጠጣ ቢሄድ ፍቅር ይፈጸማል? ይፈጸማል? አይፈጸምም።